ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ጤና ሚኒስቴር በአሜሪካው ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ እና በአሜሪካው የበሽታዎች መከላከያ ድርጅት ሲዲሲ የገንዘብ ድጋፍ የተቀጠሩ ከ5000 በላይ ሰራተኞች የቅጥር ውላቸው እንዲቋረጥ ለክልሎችና ለሁለቱ የከተማ አስተዳደሮች መመሪያ አስተላልፏል። ሚኒስቴሩ በሁለቱ ተቋማት የገንዘብ እርዳታ የሚከናወኑ ስራዎችም ሆኑ ክፍያዎች እንዲቋረጡ ማሳሰቢያ እንደደረሰው ለክልሎች በጻፈው ደብዳቤ ላይ ጠቅሷል። ሚኒስቴሩ መመሪያውን ያስተላለፈው በአሜሪካ የገንዘብ እርዳታ የሚካሄዱ ስራዎች በዓለም ዙሪያ ለ90 ቀናት እንዲቆሙ ፕሬዝደንት ዶናልድ ትራምፕ ባለፈው ሳምንት ባዘዙት መሰረት ነው። የኢትዮጵያ መንገዶች አስተዳደር አማራና ኦሮሚያ ክልልን ከአዲስ አበባ ጋር የሚያገናኙ አራት አዳዲስ የፍጥነት መንገዶችን ለመገንባት ጥናት እያደረገ መሆኑን አስታውቋል። ተቋሙ ጥናቱ እየተካሄደ የሚገኘው ከአዲስ አበባ እስከ ደሴ፣ ከአዲስ አበባ እስከ ደብረ ማርቆስ፣ ከአዲስ አበባ እስከ ጅማና ከአዲስ አበባ እስከ ነቀምት መንገዶችን ለመገንባት እንደሆነ ገልጧል። መንገዶቹ የሚዘረጉበት መልክዓ ምድር በአብዛኛው ተራራማ ቦታዎችን የሚሸፍን መሆኑን የጠቀሰው ተቋሙ ግንባታዎቹ ከፍተኛ ወጪ ይጠይቃሉ ብሏል። በአሁኑ ወቅት የፕሮጀክቱ የአዋጭነትና የመሰረታዊ የዲዛይንና የዝግጅት ስራ እየተከናወነ መሆኑን፣ የአራቱን የፍጥነት መንገዶች ግንባታ ወጪ የሚሸፈነው በመንግስትና በግል አጋርነት ትብብር እንደሆነም ተቋሙ ጠቅሷል። ከአዲስ አበባ እስከ ጅማ እንዲሁም ከአዲስ አበባ እስከ ደብረ ማርቆስ ለሚገነቡት መንገዶች የተነደፉ ፕሮጀክቶች ለገንዘብ ሚኒስቴር እንደቀረቡም ተገልጧል። የኢትዮጵያ ልማት ባንክ በ2017 በጀት ዓመት በመጀመሪያዎቹ 6 ወራት ከ11.3 ቢሊዮን ብር በላይ ብድር ተመላሽ ማድረጉን ሪፖርተር ዘግቧል። ባንኩ በተጠቀሰው ጊዜ ውስጥ ያስመለሰው ብድር ከእቅዱ በ1 ቢሊዮን ብር እንደሚልቅ ባንኩ መናገሩን የጠቀሰው ዘገባው በዚሁ ወቅት ውስጥ ከ13.3 ቢሊዮን ብር በላይ ብድር መስጠቱንም አመልክቷል። ሆኖም ባንኩ በጥሬ ገንዘብ ፍሰት አለመስተካከልና በአንዳንድ የአገሪቱ አካባቢዎች በተከሰቱ የጸጥታ ችግሮች ሳቢያ የተበላሹ ብድሮችን በማስመለስ ረገድ ችግሮች እንደገጠሙት ትላንት ጉዳዩ ከሚመለከታቸው የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ ጋር የእቅድ አፈጻጸም ግምገማ ባካሄደበት ወቅት ተናግሯል ተብሏል። ባንኩ ለግብርናው ዘርፍ አበድሮ ያልተመለሰለትን 4.97 ቢሊዮን ብር የተበላሸ ብድር ለመሰረዝ መወሰኑን ባለፈው ዓመት ግንቦት ላይ አስታውቆ ነበር። የኬንያ የጸረ ሽብር ግብረ ኃይል በሰሜናዊ ኬንያ በመርሳቢትና ኢሲዮሎ አውራጃዎች በኦሮሞ ነጻነት ሰራዊት የወንጀል መረብ ላይ እየተወሰደ ያለው ዘመቻ ውጤት ማስገኘቱን ትላንት ማምሻውን ባሰራጨው መረጃ አስታውቋል። የኬንያ ጸጥታ ኃይሎች በሁለቱ ግዛቶች ሶሎሎና መርቲ በተባሉ አካባቢዎች በወሰዷቸው እርምጃዎች የቡድኑን የተቀጣጣይ ፈንጂ መስሪያ ቁሳቁሶች፣ ዘመናዊ የመገናኛ መሳሪያዎች፣ መገናኛ ሬዲዮዎች፣ ክላሽንኮቭ ጠመንጃዎች፣ ጥይቶችና ጄኔሬተሮች እንደተያዙ ግብረ ኃይሉ ገልጧል። ግብረ ኃይሉ ቡድኑ ከአልሸባብ ጋር በመተባበር ሽብርተኝነትን መደገፍን፣ ሰዎችን አግቶ ገንዘብ መጠየቅና የጎሳ ግጭት መቀስቀስን ጨምሮ በኬንያ ላይ ከፍተኛ የብሔራዊ ደህንነት ስጋት ደቅኗል ብሏል። የአገሪቱ ጸጥታ ኃይሎች በቡድኑ ላይ ለከፈቱት ዘመቻ ከኢትዮጵያ ጸጥታና ደህንነት ተቋማት ጋር ምን አይነት ትብብር እያደረጉ እንደሆነ ግብረ ኃይሉ አልገለጠም። የአሜሪካው ተራድኦ ድርጅት ዩኤስኤአይዲ በዓለም ዙሪያ በእርዳታ ስራ ተሰማርተው የሚገኙ አብዛኞቹ አሜሪካውያን ሰራተኞች በሙሉ ከቀጣዩ አርብ ጀምሮ ወደ አገራቸው እንዲመለሱ የአሜሪካ መንግስት አዟል። የድርጅቱን ቁልፍ ስራዎች የመምራት ኃላፊነት ያለባቸው የተወሰኑ ሰራተኞችና አመራሮች ግን በተመደቡባቸው አገራት ላልተወሰነ ጊዜ እንዲቆዩ መንግስት ፈቅዷል። የፕሬዝደንት ዶናልድ ትራምፕ አስተዳደር ዩኤስኤአይዲን ከውጭ ጉዳይ መስሪያ ቤቱ ጋር ለመቀላቀል የወሰነ ሲሆን፣ ውጭ ጉዳይ ሚኒስትሩ ማርኮ ሩቢዮም የተቋሙ ጊዜያዊ ኃላፊ ሆነው ተሹመዋል። ድርጅቱ በኢትዮጵያ በሰብአዊ እርዳታ፣ በምግብ ዋስትና፣ በትምህርት፣ በጤና፣ በግብርና፣ በስርዓተ ምግብና በሌሎች በርካታ ዘርፎች ድጋፎችን በማድረግ ይታወቃል። ፕሬዚደንት ትራምፕ የአሜሪካ የውጭ እርዳታ እንዲቋረጥ ያስተላለፉት ትዕዛዝ የነፍስ አድንና አስቸኳይ እርዳታዎችን አይመለከትም ቢባልም በኢትዮጵያ የሚገኘው የድርጅቱ ቢሮ ግን የትኞቹ ፕሮግራሞች ሊቀጥሉ እንደሚችሉ እስካሁን ዝርዝር መረጃ ይፋ አላደረገም። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።